የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። አምባሳደር ሱሌማን ደደፎ የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ ሆኑ። የተገኘውን ሰላም አብዝተን ልንጠብቀውና ዘላቂ ልናደርገው ይገባል ሲሉ የአፋር ክልል ርዕሰ መስተዳደር ሀጂ አወል አርባ ተናገሩ። የኢትዮጵያ አየር መንገድ ወደ መቀሌ የሚያደርገው ዕለታዊ በረራ ብዛት ቀንሷል የሚለው መረጃ የተሳሳተ ነው ሲል አስታወቀ። የድሬዳዋን ዘርፈ ብዙ ጥያቄዎች ለመመለስ ሪፍረንደም እንዲካሄድ አማራጭ ሀሳብ ቀረበ። አሁን ዜናዎቹን በዝርዝር እንመለከታለን። አምባሳደር ሱሌማን ደደፎ የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ ሆነው ተሾሙ። አምባሳደር ሱሌማን ደደፎ የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ ሆነው መመደባቸው ተሰምቷል። የግሩፑ ስራ አመራር ቦርድ ባሳለፈው ውሳኔ መሰረት ከዋና ስራ አስፈጻሚው በተጨማሪም ሁለት ምክትል ስራ አስፈጻሚዎችን መድቧል። አቶ መሐመድ ጀማል ሸሪፍ ምክትል ዋና ስራ አስፈጻሚ የኦፕሬሽን ዘርፍ ኃላፊና ወይዘሮ መሰረት ደስታ ገብረ ኢየሱስ ምክትል ዋና ስራ አስፈጻሚ የምርምርና ቢዝነስ ዴቨሎፕመንት ዘርፍ ኃላፊ በመሆን ተመድበዋል። በግሩፑ ስራ አመራር ቦርድ ሰብሳቢ በዶክተር አብርሃም በላይ ተፈርሞ በወጣው ደብዳቤ መሰረት የስራ ኃላፊዎቹ ከጥር 7 ቀን 2015 ዓ.ም ጀምሮ ተመድበዋል። ኢትዮ ኢንጂነሪንግ ግሩፕን በዋና ስራ አስፈጻሚነት ሲመሩ የነበሩት አምባሳደር ምስጋኑ አረጋ በቅርቡ የውጭ ጉዳይ ሚኒስቴር ዴኤታ ሆነው በጠቅላይ ሚኒስትር አብይ አህመድ መሾማቸው ይታወሳል። የተገኘውን ሰላም አብዝተን ልንጠብቀውና ዘላቂ ልናደርገው ይገባል ሲሉ የአፋር ክልል ርዕሰ መስተዳደር ሀጂ አወል አርባ ተናገሩ። ሀጂ አወል አርባ በኢትዮጵያ ፕሬስ ድርጅት አዘጋጅነት ሰላም፣ አንድነት፣ ልዕልና ለኢትዮጵያ በሚል ርዕስ በአፋር ክልል ሰመራ ከተማ በተካሄደው 13ኛው ስለ ኢትዮጵያ አውደ ርዕይና የፓናል ውይይት ላይ ባስተላለፉት መልእክት የተናገሩት የተገኘውን ሰላም አብዝቶ መጠበቅና ዘላቂ ማድረግ ይገባል። የመልካም አስተዳደር ጥያቄዎችን እየፈታን ለሰላም ጠንቅ የሆኑ ጉዳዮችን እየመነጠርን ሀገራዊ አንድነትን ልናስጠብቅ ይገባል ያሉት ርዕሰ መስተዳደሩ አሁን የተገኘውን ሰላም አብዝተን ልንጠብቀውና ዘላቂ ልናደርገው ይገባልም ብለዋል። ሰላም የሕግ የበላይነት፣ ፍትህና መልካም አስተዳደርን የማስፈን ጉዳይ መሆኑንም በመናገር የተገኘውን ሰላም ዘላቂ ለማድረግ አንድ የሆነ ጠንካራ የስራ ባህል ያለው ሕዝብ እንደሚያስፈልግና ተቋማዊ አቅም ግንባታ ላይ ትልቅ ስራ መስራት እንደሚጠበቅ ነው ያብራሩት። ግጭቶችን በንግግር መፍታት ትልቅ ቁም ነገር መሆኑን ያወሱት ርዕሰ መስተዳድሩ በመሳሪያ አፈሙዝ አሸናፊ ከመሆን በውይይት ማሸነፍ ይበልጣልና ችግርን በውይይት የመፍታት ጥበብ ማዳበር ያስፈልጋል ብለዋል። የኢትዮጵያ አየር መንገድ ወደ መቀሌ የሚያደርገው ዕለታዊ በረራ ብዛት ቀንሷል የሚለው መረጃ ስህተት መሆኑን ገለጸ። የኢትዮጵያ አየር መንገድ ወደ መቀሌ የሚያደርገው ዕለታዊ በረራ ብዛት ቀንሷል የሚለው መረጃ የተሳሳተ መሆኑን ነው አየር መንገዱ ባወጣው መግለጫ ያስታወቀው። አየር መንገዱ በመግለጫው የመቀሌ በረራን ከጀመረ ጊዜ አንስቶ ከአዲስ አበባ ወደ መቀሌና ከመቀሌ ወደ አዲስ አበባ የሚጓዙ መንገደኞችን ማገልገሉን መቀጠሉን አስታውቋል። በዚህም ትኬት ገዝተው ወደ check-in counter የሚመጡ ተጓዦችን በአግባቡ እያስተናገደ መሆኑን የገለጸ ሲሆን ከእድሜ ጋር ተያይዞ ተጓዦች ላይ የጣለው ምንም አይነት የበረራ ገደብ የለም ብሏል። በቀን አንድ ጊዜ ሲደረግ የነበረው በረራ አሁን በየዕለቱ ወደ 3 ከፍ ማድረጉን ያስታወሰው አየር መንገዱ ዕለታዊ የበረራ ብዛት ቀንሷል የሚለው መረጃ የተሳሳተ መሆኑን ገልጿል። ወደፊትም የሚኖረውን የበረራ ፍላጎት እያየ የበረራውን ብዛት ለመጨመር ዝግጁ መሆኑንም ተናግሯል። ከአዲስ አበባ ወደ መቀሌ የሚጓዙ መንገደኞች የአየር መንገዱን የጥሪ ማዕከላትና የትኬት ቢሮዎች በመጠቀም ትኬት መግዛት እንደሚችሉና ከመቀሌ የሚነሱ ተጓዦች ደግሞ ከመቀሌ አየር ማረፊያ የሽያጭ ቢሮ ትኬቱን መግዛት እንደሚችሉም ገልጿል። በተጨማሪም ትኬቱን አዲስ አበባ በሚኖሩ ወዳጅ ዘመዶቻቸው በኩል መግዛት የሚፈልጉ ደግሞ ቦሌ በሚገኘው የኢትዮጵያ ኤርፖርት ኢንተርፕራይዝ ህንጻ የምድር ወለል ከሚገኘው የኢትዮጵያ አየር መንገድ የሽያጭ ቢሮ ከሰኞ እስከ አርብ ከጠዋቱ 2 ሰዓት እስከ 11 ሰዓት ድረስ መግዛት ይችላሉ ሲልም አየር መንገዱ መልእክቱን አስተላልፈዋል። የድሬዳዋን ዘርፈ ብዙ ጥያቄዎች ለመመለስ ሪፈረንደም እንዲካሄድ አማራጭ ሀሳብ ቀረበ። የድሬዳዋ አስተዳደር ራሱን የቻለ ክልላዊ መንግስት እንዲሆን ወይም ከሶማሌና ከኦሮሚያ ክልሎች ወደ አንዱ እንዲጠቃለል ሪፍረንደም እንዲካሄድ ለፌዴራል መንግስት ጥያቄ ቀረበ። ጥያቄው የድሬዳዋ አስተዳደር እያጋጠመ ካለው የበጀት እጥረት፣ ፍትሐዊ ያልሆነ የሀብት ክፍፍልና በእድገት የመቀጨት ችግሮችን ለመቅረፍ የማይቻል ከሆነ መፍትሄ ያስፈልጋል በሚል ለሁለቱ ምክር ቤቶች ቀርቧል። ድሬዳዋ በቻርተር በቀጥታ በፌዴራል መንግስት ስር በመግባቷ በእጅጉ ጎድቷታል። ሌሎች ክልሎች ያመነጩትን ገቢ በቀመር ከፌዴራል መንግስት ጋር ሲካፈሉ ከድሬዳዋ የሚመነጨው ግብር ግን በቀጥታ ለፌዴራል መንግስት ገቢ ይሆናል። ስለዚህም ድሬዳዋ ከምታመነጨው ትልቅ ገቢ በፍትሐዊነት ተካፋይና ተጠቃሚ እንድትሆን የግድ የክልል ጥያቄ ጉዳይ መፍትሄ እንዲበጅለት እየተጠየቀ ነው ሲሉ የድሬዳዋ ተወካይ አቶ አብዱል ዋጂድ መሐመድ ተናግረዋል። ድሬዳዋን በመወከል ሁለት የፓርላማ አባላት ያሉ ሲሆን አቶ አብዱል ዋጂድ አንዱ ናቸው። ረቡዕ ጥር 3 2015 የፌዴሬሽን ምክር ቤትና የሕዝብ ተወካዮች ምክር ቤት የጋራ ስብሰባ ባካሄዱበት ጊዜ ጥያቄው የቀረበ ሲሆን የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገርና የገንዘብ ሚኒስትሩ አቶ አህመድ ሺዴ ጉዳዩ በሌላ ጊዜ የሚታይ መሆኑን በመግለጽ በዕለቱ በነበረው የንብረት ግብር ጉዳይ ብቻ እንዲተኮር ጠይቀዋል። ድሬዳዋ ከ1996 ጀምሮ በቻርተር በቀጥታ በፌዴራል መንግስት ስር የምትተዳደር ሲሆን ይህም ከሶማሌና ኦሮሚያ ክልሎች የሚቀርበውን የይገባኛል ጥያቄ ለማለዘብ ኢህአዴግ ያመጣው የአስተዳደር አማራጭ መሆኑ ይታወቃል።
በመሆኑም የኦሮሚያና የሶማሌ ክልሎች ድሬዳዋን በየ4 ዓመቱ በመቀያየር በየተራ ያስተዳድራሉ። ለድሬዳዋ የሚደርሰው የተወሰነ የድጎማ በጀትም በክልል መንግስታቱ መልካም ፈቃደኝነት ላይ የተመሰረተ መሆኑን የድሬዳዋ ባለስልጣናት ይገልጻሉ። ድሬዳዋ ከሚገኙ ኃላፊነታቸው የተወሰኑ ኩባንያዎች ሁሉም የገቢ ግብርና ሌሎች የታክስ አይነቶች በቀጥታ ለፌዴራል መንግስት ገቢ የሚሆኑ ሲሆን የድሬዳዋ አስተዳደር በራሱ መሰብሰብ የሚችለው እጅግ አናሳ ገቢ መሆኑ ተጠቅሷል። ከእነዚህም የግብር ምንጮች የድሬዳዋ አስተዳደር በአማካይ በዓመት የሚሰበስበው ከ2 ቢሊዮን ብር በልጦ እንደማያውቅ ከድሬዳዋ ባለስልጣናት የተገኘው መረጃ ያመላክታል ሲል የዘገበው ሪፖርተር ጋዜጣ ነው። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።